አበስኩ ገበርኩ፣ አበስኩ ገበርኩ፣ አበስኩ ገበርኩ፣ አበስኩ ገበርኩ። ወይ ወይ ወይ፣ ጎረቤት ምቀኛ አይጣልባችሁ። እንዴት ናችሁ? ደግ ናችሁ ወይ? ደህና ናችሁ ወይ? እስቲ እንዲያው ቪዲዮ ስትገቡ like፣ share፣ subscribe እያደረጋችሁ ግቡ ልጆቼ። እንግዲህ ዛሬ ጥቂት መልእክቶች አሉኝ እንዲሁ ለእናንተ ማስተላለፋቸው ነገሮች ማለት ነው። እስከ ቪዲዮ የመጨረሻ እንዲሁ አብራችሁን ትቆዩ ዘንድ እንዲህ በአክብሮት እንጋብዛለን። በያላችሁበት ሰላምና ጤና እመኝላችኋለሁ ልጆቼ። ውለዱ፣ ክበዱ፣ ወልዳችሁ ለመሳም ያብቃችሁ። አሜን በሉ፣ አሜን በሉ፣ አሜን በሉ። እንግዲህ ምን ልላችሁ ነው፣ ጥቂት ነገር ብያችሁ ላልፍ ነው እና ያችን ነገር እንዲሁ በጥሞና ታዳምጡኝ ዘንድ እንዲሁ በአክብሮት እጋብዛለሁ ልጆቼ። እንግዲህ ምን መሰላችሁ መልእክቴ፣ ርዕሴ ምን ትላለች? ቅናት ትላለች። ቅናት ምንድን ነው? እንግዲህ እናንተ ደግሞ በ comment ላይ እንደምታስቀምጡልኝም ተስፋ አደርጋለሁ። ሀሳቤም እንደሚመቻችሁ ተስፋ አደርጋለሁ ማለት ነው ልጆቼ። እንግዲህ ቅናት ማለት ምን ነበር? ምን ነበር? ምን ነበር? ቅናት ማለት ሁለት አይነት ቅናቶች አሉ። እነሱም መንፈሳዊና ዓለማዊ ቅናት ይባላሉ። ወይም ደግሞ መንፈሳዊና ሰይጣናዊ ቅናት ይባላሉ ማለት ነው። ሰይጣናዊ ቅናት ማለት ሰዎች የሚያደርጉትን ነገር በክፉ ለመንጠቅ መመኘት ማለት ነው። ያ ምንድን ነው? ለምሳሌ አሁን እኔ አንድ ጎረቤት ያለች እና የሆነ ቀሚስ ለብሼ እንዲህ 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 ስል ስታየኝ ሲያምራት ያ ቀሚስ እኔን ገላ መውሰድ ከተመኘች ያ ሰይጣናዊ ቅናት ይባላል ማለት ነው። ሌላም አሁን ለምሳሌ ስራም ቢሆን ወጣቶች እንዲሁ ስራቸው ስራ አግኝተው እንዲሁ ጧት ጧት እየተነሱ እንዲሁ ምን ምን እያሉ በየመንገዱ ሲሄዱ ይህን ስራ የሰውዬ ዞር ትሉ ታዩትና ሰላም ብላችሁ ትሄዳላችሁ ማለት ነው። ከዛ እሱ ደግሞ ከልባችሁ መስሎ ሰላም ብሎ ሰላም ብሎ ሰላም ብሎ ይሄዳል ማለት ነው። ከዛ ወዲያ ምን ቢሆን ጥሩ እናንተ ዞር ታሉ ወደ ለአንደኛዋ ጓደኛችሁ እንዴት አገኘው ይሄን ስራ በምን ተአምር እኔ ዲግሪን ይዤ ስንት ዓመት ይኸው ትላላችሁ። ይሄን ሰውዬማ እሰራለታለሁ፣ ቆይ ድፍት ባላረገው እከሌ ጋ ሄጄ እንዲህ ባላስጠነቁልበት ትሉና ያን ሰውዬ በዛ በዚህ በዛ በዚህ አዋክባችሁ እንጀራውን ታሳጡታላችሁ። እናንተም ሳታገኙት ሰውየውም መና ይቀራል ማለት ነው። እሺ ሌላ ሰይጣናዊ ቅናት እንግዲህ የሚባለው ሰዎችን መተናኮል፣ ለሰዎች ክፉ መመኘት፣ ሰዎችን አጥፍቶ ለራስ ማደግ መመኘት የሚባሉት ነገሮች በሙሉ ሰይጣናዊ ቅናት ይባላሉ ማለት ነው። ልጆቼ ተረዳችሁኝ? ከተረዳችሁኝ ደግሞ like እያደረጋችሁ subscribe እና share እያደረጋችሁ ዝም ብሎ ማየትን አይጠቅመኝም። ይሄ ትውልድ እኮ ችግር ያለበት በዚህ ሰማል በዚህ ያፈሳል፣ በዚህ ሰማል በዚህ ያፈሳል። እኛ እድሜ ጠገብ እናት አባቶቻችሁ መልእክት ስናስተላልፍ ከኛ ተማሩ ማለት ነው። እንግዲህ ደግሞ ወደ መንፈሳዊ ቅናት እንሄዳለን። መንፈሳዊ ቅናት ሲባል ደግሞ ለምሳሌ እኔ አንድ ጎረቤት ያለችና እቺ ጎረቤቴ ልጆቿ ሲንከባከቧት፣ ቤት ውስጥ ስራ ሲረዷት፣ ብቻ በቃ ጥሩ ነገር ለእሷ የሚባል ነገር አድገው ስራ ይዘውላት ሲንከባከቧት ሳይ እቤቷ ሄዳለሁ ማለት ነው። እንዴት ነሽ ደህና ነሽ ወይ ብዬ ቡናዬን ጠጥቼ ተጫውቼ በፍቅር ሄዳለሁ። ከዛ ወዲያ ቤቴ ሲሄድ አምላኬ ሆይ ምን አለ ልጆቼን እንደው የኔንም እንደው ዱርዬ ከሚሆኑ የሆነ ቦታ ከሚያርፉብኝ ምን አለበት እንደው ሰው አድርገህልኝ እንደው የጎረቤቴን የትየን ነገር እንደው ሩባን ብትሰጠኝ ቸሩ መድኃኔዓለም ኧረ ተው ተው ልጆቼን ባርክልኝ ብለው ይማጸናሉ ማለት ነው። የእሷ ልጆች ጉዳልኝ አይደለም ያሉት እዚህ ጋር አሁን መንፈሳዊ ቅናት የሚባለው ነገር ምን መሰላችሁ? ጉዳልኝ ሳይሆን የኔንም ልጆች እንደሷ ልቦናቸውን የቀና መልካሞች አድርግልኝ፣ ወልደው ከብደው ጥሩ ነገር አድርገው ለማየት እንዲያበቃኝ አግዘኝ፣ እርዳኝ፣ ደግፈኝ አሉት እኚህ ሴትዮ ማለት ነው። እና ሁላችንም ይሄ ነገር በውስጣችን ሊመላለስ ይገባል። እንግዲህ አሁን እንዴት መሰላችሁ ልጆቼ፣ እኔ እንግዲህ ልላችሁ የፈለኩት ነገር ምን መሰላችሁ? ሁልጊዜ ማለት ነው ብዙዎችን አይቻለሁ። ብዙ ቅናት ያለባቸው ሰዎች ማለት ነው። ጥሩ ነገርም ሲሰሩ አይቻለሁ፣ መጥፎም ነገር ሲሰሩ አይቻለሁ። ሁለቱንም ማለት ነው እንግዲህ መንፈሳዊ ቅናቱ የሚባል ሰይጣናዊ ቅናቱ ቢባል ሁለቱም ነገሮች ሰዎች ላይ የሚመላለሱ ነገሮች ናቸው ማለት ነው። እናንተ ግን ልባዊ መልካማዊ መንፈሳዊ ቅናት እንዲያድርባችሁ ነው ምክሬ ልጆቼ። አሁን ለምሳሌ በዩቲዩብ መንደር ልሂድና ማለት እንግዲህ እኔም እንዳመሌ እንዳቅሜ ማለት ነው ዩቲዩብ ላይ አሁን ብዙ ነገሮችን እናያለን። ጥሩም እናያለን፣ መጥፎም እናያለን። ባየናት በዚች በዘመናችን ማናየው ጉድ የለም። ሁለቱንም ግን ማስኬድ ባለብን መንገድ እናስኬዳለን። ግማሹ መንፈሳዊ ቅናት ሲቀና፣ ግማሹ ደግሞ ሰይጣናዊ ቅናት ይቀናል ማለት ነው። ይህ ምንድን ነው እንግዲህ የኛ የራሳችን አስተሳሰብ ድክመት፣ ጉድለት እንጂ ፈጣሪ ሲሰራን ሁላችንም መልካም ጭንቅላት ሰርቶ ጥሩ ነገር እንድናስብበት አድርጎ ነው የሰጠን። ፈጣሪ ብሩህ አይምሮ ነው የሰጠን። ግን የሚገርመው ነገር በአካባቢያችን በማህበረሰባችን፣ በቤት በጎረቤታችን እንዲሁም ደግሞ በወላጆቻችን በአስተዳደጋችን የምናመጣው ድክመት ነው ይሄ አይደለ ልጆችዬ? ስለዚህ እናንተም ደግሞ ይሄ ድክመት ያለባችሁ ሰዎች ከሰይጣናዊ ቅናት ወደ መንፈሳዊ ቅናት እንድትመለሱ እንግዲህ መልእክቴን አስተላልፋለሁ ማለት ነው። ምክንያቱም በአሁኑ ሰዓት መንፈሳዊ ቅናት ቀርቶብን ሰይጣናዊ ቅናት እየተላለፈብን በሰፋበት ዘመን እኮ መጋደል፣ መጫረስ፣ እርስ በርስ መባላት ያመጣብን ምንድን ነው? ሰይጣናዊ ቅናት። ለምሳሌ ይችን ጎረቤቴን አጥፍቼ እንዲያው አጥፍቼ ልጥፋ የሚል እኮ በዝቷል። አሁን በዚህ ሰዓት ምንድን ነው እሱ? አእምሮ ላይ የተስፋፋበት ሰይጣናዊ ቅናት ስለሆነ ነው። ልጆቼ እንግዲህ መልእክቴን ደግሞ እንዲያው ለሌሎች እንዲደርስ እንዲያው like፣ share፣ እንዲያው subscribe ስታደርጉ ደግሞ እንዲያው ደውለቷን ጠቆም አድርጓት። እናንተ እንዲያው ዝም ብላችሁ አትሰስቱ። እንዲያው ብዙ ብዙ ነገር እንዲያመጣላችሁ ተፈለጋችሁ ቤተሰቦቼ እንግዲህ እኔን የሚያክል እናት መጥተው subscribe አለማድረግ፣ like፣ share አለማድረግ ይሄ ንፉጉነት ነው። አይ ታላችሁ እንግዲህ ማርጩሜ ነው ይዤ የምመጣው ማለት ነው። መክሮት የሰው ልጅ ምከረው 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 እምቢ ካለ ደግሞ መከራ ይምከረው ትል ነበረ ቅድመ አያቴ ማለት ነው። እኔ እንግዲህ አሁን ለአያትነት በቅቻለሁ። እግዚአብሔር ይመስገን። አዎ ተመስገን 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 ተመስገን። እንግዲህ እኔ አሁን ወደ ማንኛው ልሁን ነው የምትሉ ልጆቼ፣ እናንተን አስተምሬ አስተምሬ መቼም እኔም ሰይጣናዊ ቅናትን ይዤ እንደማልመጣ ተስፋ አደርጋለሁ እና እናንተም መንፈሳዊ ቅናትን ይደርባችሁ ልጆቼ። እንዲሁ ደግሞ ለሰዎች መልካም የምታደርጉ ያደርጋችሁ። አሜን በሉ፣ አሜን በሉ። ከምንም በላይ አሜን ይቀላል። አሜን አሜን ትልቁ ነገር እኮ ነው። አሜን ማለት ይሁንልን ነው እናቴ። እናንተ አሜን ባላችሁ ቁጥር ፈጣሪ ደግሞ ያለውን የሌለውን አምጥቶ ለእናንተ መስጠት አይቸግረውም። እና እባካችሁ ልጆቼ እንግዲህ ወቅቱን ያማከለ ነገር ነው ይዤላችሁ የመጣሁት ብዬ አስባለሁ። ትማሩበታላችሁ ብዬ ተስፋ አደርጋለሁ። እንድትማሩበት ነው መልእክቴን የማስተላልፈው። ቤተሰቦቼ እንዲያው ይሄ ነገር እንዲቀጥል እንዲያው እናታዊ ምክሬን እንዳርከፈከፈባችሁ ከፈለጋችሁ ደግሞ በ comment እማማ ሳምሪ ይሄን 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 ብታደርግልን እኮ ለእኛ ይጠቅመናል በሉኝ፣ ጻፉልኝ። በቃ ለነገሩ እኮ የዛሬ ትውልድ እኮ እናንተ ችግር አለባችሁ። መቼ የሚጠቅማችሁን ነገር ታውቃላችሁ። እናንተ እኮ የምትከተሉት እኮ የማይጠቅማችሁን ታችሁ ግር ደግሞ አሁን በዚህ በኩል ከላይ እንደዚህ ነው ጉር ስትሉ የሚጠቅማችሁ ነገር በዘመናችሁ በትውልዳችሁ እያለፈ ይገኛል። እና እባካችሁ ወደሚጠቅማችሁ ልጆቼ እንዲሁ ይሄ ነገር አላፊ ጠፊ ነው። ማንኛውም ነገር ስናየው የሚያምር የሚጎመዥ የሚያስጎመዥ መስሎ ይታየናል። ልክ ነገ ደግሞ እንዲያው በቃ ዋጋ የለንም እኛ አሁን ታይተን አሁን የለንም። እንደምታዩት ነው እንግዲህ በቃ ልጆቼ በምክንያት መርገፍ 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 እንደው ወጣቱን ልቅም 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 ቸሩ መድኃኒዓለም ለምን እንዲያ በደላችን በዛ ኃጢአታችን በዛ በቃ ምንም ማድረግ አልቻልንም። እና ልጆቼ እንግዲህ ወዳችኋለሁ፣ አከብራችኋለሁ። ምክሬ እንደሚመቻችሁ ደግሞ ተስፋ አደርጋለሁ። ግን ምክሬ ከተመቻችሁ ደግሞ እደጋግማታለሁ። ይችን like፣ share፣ subscribe ማለት ነው። Like እና share subscribe ቧን አድርጉ። ጠቆም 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 አድርጓት። ምንም የምትጎዳችሁ ነገር የለም እኮ እናንተም ባጠቀም እኔም ትጠቅመኛለች እና ያችን እንደ like እና share subscribe share ሯን እንዲያው ነካ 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 አድርጓት ማለት ነው ልጆችዬ። እንግዲህ የዛሬ ምክሬን እንደምትቀበሉኝ ተስፋ አደርጋለሁ። ቸሩ መድኃኔዓለም ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሕዝባችን። እንዲያው በሰላም ወጥተን በሰላም የምንገባባት የቀደመች ኢትዮጵያ እንዲመልስልን እመኛለሁ። እወዳችኋለሁ፣ አከብራችኋለሁ። ደህና ዋሉልኝ ልጆቼ፣ ደህና ዋሉልኝ፣ ደህና ዋሉልኝ፣ ደህና ዋሉልኝ፣ ደህና ዋሉልኝ እናቴዋ፣ ደህና ዋሉ።